ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 25 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ነሐሴ 25 ቀን 637 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ስርጭቱን ከጀመረበት ጊዜ አንስቶ የገዢዎችን መሰሪ ዓላማና ሕዝብ መከተል የሚገባውን መንገድ ለማሳየት ሲሞክር ባሽቷል። ሕዝብ የስልጣን ባለቤት እስኪሆንም ይቀጥላል። ሁሉም የፖለቲካ እስረኞች አሁኑኑ ይፈቱ። የሽግግር መንግስት አሁን። በዛሬ ዝግጅታችን በቅድሚያ የጤፍ ዋጋ ሲንር ሲወደድ የውሸት ዋጋ ግን ጥንቡን ጥሏል። ሕዝብ ስለ ሀገሩ ሐቁን የማወቅ መሰረታዊ መብቱን ከተነፈገ 50 ዓመታት አልፈዋል። ነጋ ጠባ ይደመስሳቸዋል። ነጋ ጠባ አዳዲስ ቦታዎችን ይይዛሉ፣ ጉዳት ያደርሳሉ። ወያኔ በኮሎኔሉ ዕቅድ ያጣ ጦርነት ተጠቅሞ በሰፊው ፍጅትና ግድያ ሲፈጽም፣ የነሽመልስ መንጋ ደግሞ በጓዳ በግርግር አማራውን በወለጋ በሸኔ ሽፋን ይፈጃል። ውሸት ተከምሮ እብደትን አከለ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። በማስከተልም በሚያዝያ ወር 2010 ዓመተ ምህረት የዘረኛ ምንቻካ ቃላጋኖ ፖለቲካ አታቱሌ ቡቄ በሚል ርዕስ በሐማቱማ የቀረበውን ሰፋ ያለ ትንታኔ የመጀመሪያውን ክፍል አሰምተን ክፍል አንድ ዝግጅታችን ይጠናቀቃል።
በሰሜኑ የሀገራችን ክፍል የሚካሄደው ጦርነት አሁንም ብሶበት እንደቀጠለና በወያኔ ወረራ ምክንያት 4 ሚሊዮን ዜጎች ችግር ላይ መውደቃቸውን በአካባቢው ጉብኝት ሲያደርጉ ለነበሩ የዩኒሴፍ ተወካዮች ከተደረገላቸው ገለጻና ማብራሪያ ለማወቅ ተችሏል። የወያኔ ቡድን ባደረሰው ጥቃት ምክንያት ቤት ንብረታቸውን ጥለው መጠለያ ውስጥ እንዲኖሩ የተገደዱ ሰዎች ቁጥር ከ500,000 በላይ ሲገመት ሌሎች 4 ሚሊዮን የሚሆኑ ደግሞ በአስቸጋሪ ሁኔታ ውስጥ የሚኖሩ መሆናቸው ታውቋል። ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት በጦርነትና በግጭት ምክንያት ከ45,000 ሰዎች በላይ የደረሱበት እንደማይታወቅ የዓለም አቀፉ የቀይ መስቀል ኮሚቴ ባወጣው መግለጫ አስታውቋል። ከእነዚህ ውስጥ 45% ሕፃናት ሲሆኑ 82% ደግሞ በጦርነትና በግጭት ውስጥ ካሉ አካባቢዎች መሆናቸውም ተጠቅሷል። በመግለጫው መሰረት ከኢትዮጵያ መዳረሻቸው የማይታወቅ ቁጥር 3300 ሲሆን ከእነዚህ ውስጥ 64% የሚሆኑት ሴቶችና ሕፃናት ናቸው። ከእነዚህም መሃል ከደምቢዶሎ ዩኒቨርሲቲ በኦነግ አሸባሪዎች ታፍነው የተወሰዱና ደብዛቸው ከጠፉ 637 ቀናት ያለፋቸው የአማራ ተማሪዎች ሲገኙበት የኮሎኔሉ ዘረኛ አገዛዝ ታጋቾቹን ለማስለቀቅ ምንም ያደረገው ሙከራ ለመኖሩ የአሸባሪዎቹ ተባባሪ ነው አሰኝቶታል። የማላዊ ባለስልጣኖች 29 ኢትዮጵያውያንን ህጋዊ አይደላችሁም በማለት ያሰራቸው መሆኑን የማላዊ የድረገጽ ጋዜጣ ዘግቧል። ኢትዮጵያውያኑ በዛምቢያ በተባለች አካባቢ በፖሊስ ቁጥጥር ስር የተደረጉት ባለፈው እሁድ ነሐሴ 23 ቀን ሲሆን በህገወጥ መንገድ አገር በመግባት ወንጀል ተከሰው ፍርድ ቤት ይቀርባሉም ተብሏል። ከወያኔ ጋር ግንኙነት አላቸው የተባሉ 284 ግለሰቦች በቁጥጥር ስር ማድረጋቸውን የአዲስ አበባ ፖሊስ ገለጸ። ከታሳሪዎቹ መኖሪያ ቤቶች የተለያዩ የጦር መሳሪያዎችና በብዙ ሚሊዮን ብር የሚገመት ወርቅና አልማዝ ተገኝቶባቸዋልም ተብሏል። ሰኞ ከጋምቤላ ከተማ 4 ኪሎ ሜትር ርቀት ላይ ከቀኑ 11 ሰዓት አካባቢ ማንነታቸው ያልታወቀ አምስት ግለሰቦች በከፈቱት ተኩስ የአንድ ሰው ሞቶ ሌሎች ሁለት መቁሰላቸውን ተከትሎ በከተማው ውስጥ በተፈጠረ ግጭት የሁለት ሰዎች ሕይወት ማለፉና ሶስት መቁሰላቸውን ምንጮች ዘግበዋል። ስለ ጉዳዩ የአካባቢው ባለስልጣኖች ምንም የሚያውቁት ነገር እንደሌለም ተናግረዋል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ትዝ አለኝ ትዝ አለኝ ጎራ ትዝ አለኝ ትዝ አለኝ ጎራ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲፈቃ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጠራ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት ጀንበር ካለች ይሩጥ እናት ካለች አጊጥ በእናት አትበለጥ በአገሬ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠብ አይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ትዝ አለኝ ጎራ ትዝ አለኝ ትዝ አለኝ ጎራ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ።
የማክሰኞ ነሐሴ 25 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ውሸት ተከምሮ እብደትን አከለ። መቼስ ማልጎደኔ እንዲሉ ከጦርነቱ ጋር ከአገዛዞቹ ጋር ውሸትና ቅጥፈትን ስንጠብቅ ከርመናል። እነሱም አላሳፈሩንም። እብደት ይሆን እስክንል ድረስ ውሸት ሲሰንቁና ሲያጎርሱንም ከርመውብናል። የጤፍ ዋጋ ሲንር ሲወደድ የውሸት ዋጋ ግን ጥንቡን ጥሏል። ሕዝብ ስለ ሀገሩ ሐቁን የማወቅ መሰረታዊ መብቱን ከተነፈገ 50 ዓመታት አልፈዋል።
ወያኔ በመግለጫና በወረቀት ላይ የኢትዮጵያ ጦር ይባል የነበረውን ሁለት ዙር ጨርሶት እንደነበር አልረሳንም። የኮሎኔሉም አይተናነስም። ነጋ ጠባ ይደመስሳቸዋል። ነጋ ጠባ አዳዲስ ቦታዎችን ይይዛሉ፣ ጉዳት ያደርሳሉ። ወያኔ በኮሎኔሉ እቅድ ያጣ ጦርነት ተጠቅሞ በሰፊው ፍጅትና ግድያ ሲፈጽም፣ የነሽመልስ መንጋ ደግሞ በጓዳ በግርግር አማራውን በወለጋ በሸኔ ሽፋን ይፈጃል። ይህን ሁሉ እየሆነ የለየላቸው ከሃዲዎች ሜንጫ መግዣ፣ ቤተክርስቲያን ማቃጠያ፣ ወገንን መጨፍጨፊያ በዚህ በዚያ ሽፋን ይረዱታል። ሕሊና ቢስ ተራ ጉማሬዎች። ለሽግግር መንግስት ዛሬም ምትክ የለውም። ከሁሉም የተውጣጣና አገርን ሊያስታርቅ ሊታደግ የሚችል ማለት ነው። በውይይትና በስምምነት ማለታችንም ነው። የምርጥ ምሁሮች መንግስት ማለታችንም አይደል። በአሁኑ ጊዜ በተለይ ባንዳና ከሃዲው ሁሉ አክቲቪስት፣ ቴክኖክራት፣ ዶክተር፣ ፕሮፌሰር የሚል ጭምብል አጥልቆ ሊያወናብድ የተሰማራ በመሆኑ የህዝብ ውክልናን ለዚህ ክፍል ብቻ አሳልፎ መስጠቱ ከባድ ስህተት ይሆናል። በመላ አፍሪካ የታጋይ ምሁሮች ሚና ተሰርዞ የህዝብ ፍጅትን መሪዎችና አካሄጆች በሩዋንዳ ኢንተርሃምዌ፣ በሶማሊያ የጦር አበጋዞችና አልሸባብ፣ በአልጄሪያ እስላማዊ ግንባር እነ ሴሌካና የዩጋንዳው ኮኒ፣ የኢትዮጵያው ቄሮ መንጋ አለቃዎች፣ የአፍጋኒስታን ታሊባን ወዘተ ምሁር ተብዬዎች ሆነው ይገኛሉ። በሀገራችን ኢትዮጵያ ጋኖች ያለቁና ምንቸቶች ተተኩ ሆነና ለታቦት እምባጮም ቆረጡኝ ሲል ማድመጥ ተገደናልና ቡከኖች፣ ባንዳ ምሁራን፣ ዘረኞች የጀግና ትውልድን ታሪክ አሸናክለው በርዘውና ከልሰው የጥፋት ጎራ አባወራዎች ሆነው አሉ። ዶክተር ተስፋዬ ደበሳይ ባልንበት አፍ ዶክተር ደብረ ጽዮን መሰል ዘረኞችን መጥራት ለምደናል። ጀግናና ህዝባዊ ሽምቅ ተዋጊዎችን አድንቀን አርአያ እንዳላደረግን ሁሉ ቪየትናም ሳይሆን ታሊባን የአሜሪካ ቀጪ ሆኖ ሲወደስ መስማትም ተገደናል። ዓለም በእርግጥም ተቀይሯልና ይህን በእይታችንና በግንዛቤ በማስገባት ትግላችንን መቃኘት የግድ ይሆናል። የሽግግር ሂደት መንግስት ስንል ህዝባዊ መሰረትና ይዘቱን በጮሌዎች ሳናሰርቅ ሳናስረክብ መሆን አለበት። የአፍጋኒስታን ህዝብ እንደኛ መከራ በመከራ እየተተካ ይቀጠቀጣል። የታሊባን ጭፍን አምባገነን አገዛዝ ሊሰፍንበት ባሰፈሰበበት በአሁኑ ጊዜ ከተካሄደው ትግል ተረጋግጦ የምናገኘው ሀቅ አለ። አንደኛ፣ ጸረ ህዝቦች ምንኛ ቢታጠቁና የራሳቸው ልዩ ኃይል ቢመሰርቱ ውሎ አድሮ በህዝብ ትግል ተሸናፊ ይሆናሉ። ሁለተኛ፣ ኢምፔሪያሊዝም ውሎ አድሮ የወረቀት ነብር ነው። አሜሪካ 20 ዓመት የሰው ሀገር ወሮና ስንት ጥፋት አድርሶ በመጨረሻ ጭራውን ቆልምሞ መሮጥ ተገዷል። ህዝባዊ ዓላማ ያለው ትግል ቢገጥመውማ ሊቋቋም የሚችል አይደለም። በሌላ አነጋገር አሜሪካን መቃወም መጋተር አይቻልም በሚል እጅና አገርን አሳልፎ መስጠት የግድ አይደለም ማለት ነው። ባንዳነት፣ ጦርነት ዛሬም ብልህነት አይደለም ማለት ነው። እፍ ያለ ክህደት ቡከንነት እንጂ። የኢትዮጵያ ህዝብ በሀገሩ ጠላቶች ላይ ድልን ይቀዳጃል ብለን በሙሉ አፍ የምንናገረውም ይህን በመገንዘብ ነው። ጠጣሩ እንዲላላ የላላውን ወጥር ነውና በህዝብ ጎራ የተከሰቱትን ድክመቶች እና ጉድለቶች በደርግና ወያኔ የመጡብንን ማስወገድ መቻል ይኖርብናል። ንቃት፣ ድርጅት፣ ህብረትና ቆራጥ ትግል ብንል ጉዳዩን ጠቅለል አድርገን እንጨርሰዋለን። በእነዚህ መስኮች አዳክመውናል፣ ከፋፍለውናል፣ እንዳንደራጅም በየፈርጁ ዘምተውብናል። ቀዳዳ እምብርቶች የህዝብ ጦርነት ሰልችቶታልና ሰላማዊ ትግል በሚሉ ሽፋኖች የፈጸሙብን ደባ ትጥቅ ማስፈታት ነው። የኢትዮጵያ ሰብአዊ መብት ኮሚሽን የኮሎኔሉ የራሱ ማደናገሪያ ነው። ህዝብ እየተፈጀ ኮሎኔሉ መናፈሻ ከፈትኩ ብሎ ይዘባነናል። ችጋርና የፍትህ እጦት በጨረሰው ህዝብ ላይም የጦርነትና ፍጅትን እሳት ሰደውበታል። ብዙ ቢደሰኩሩም ቢዋሹም ዴሞክራሲ ያው የድብቅ ልጅ ሆናለች። ደብዛዋ ጠፍቷል።
ካለፈው እንሻላለን ቢሉም በተጨባጭ የባሱ እንጂ ሌላ ሆነው አይገኙም። በጊዜው እንዳይጠብቅ ወይኔ ሞኙ ሲል ይኖራል። የተነገረውን አልሰማ ብሎ ፋሽስቱን ዘረኛ ሙሴያችን ሲልም ተደምጧል። ስንትና ስንት ንጹህ ወገን በመንጋቸውም ከታረደ በኋላ መደናገሩ መቀጠሉን እያየን ነው። ንቃት የት አገር ሄድሽ? ድራሽሽስ የት ሆነ? ህብረትም እንዲሁ። ድርጅትማ የሰካራም ውጥን ከሆነ ዓመታት አልፈዋል። ስንት ቡድን ቆመ ተብሎ ዜናው ሳይዳረስ ፈረሰ። ንቃት፣ ህብረት፣ ቆራጥ ትግል ከወሬው ቀነስ ከተግባሩ ጨመር ሊሆን ይገባዋል ማለት ነው እንጂ ተተከዜ አርባ ምንጭ በነጋው ገባ እንዳሉን አንድ የምትሃት ጦር መሆን መሞከሩን ማቆም አለብን። ማጥቃትና ማፈግፈግ፣ ድልና ሽንፈት፣ ሽሽትና ወደፊት መግፋት፣ አገር ወዳድነትና ክህደት፣ ባንዳነት፣ ዘረኝነትና ኢትዮጵያዊነት ለየቅል ናቸው። መደናገሩ ያብቃ። ሰዎቹ በውሸት አብደዋል፣ ጨርቃቸውን ጥለዋል። አንከተላቸው። ዘረኛውን አገዛዝ በሁለገብ ትግል እናደባየው። ኢትዮጵያዊነት ያሸንፋል።
ታመናል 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 በጣም 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት ማምጣት አቃተን? ዛሬም እየዘረሃረግን ገመድ የሚጠልፍ አዎ ታመናል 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 በጣም ታመናል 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 በጣም።
አራዊቱ አጋዚ ማስተዋል ያቃተው መገንዘብ ከሌላ ጠባብ ነፃ ወጥቶ አይሆንም ከለላ። ጠላት ከወዳጅ ሳይመሻሸጉ ወዳጅ ከዘመድ ነበረ ወጉ። ወሬ ለቃቅሞ ሊል እንጂ ልም ልብ አያሞቅም ጠይ ቢስም። የፉከራው ቃል አንድ ሆኖ ገጥሞ ዘርአፍ በሆታ ዘርአፍ ባታሞ በራስ አቅራርቶ ፈሪ ጎትቶ በስሜት ገመድ ጠፍሮ አብቶ እንዳዶ ከብሬ ዘወትር ሃይበል ግማሽ በሽቶ ግማሽ በከሰል ግማሽ በከርቤ ግማሽ በሰንደል። የባንዳ ጀብዱ ኩራት ሽለላ ሁሌ ያንት ባሪያ ያንተ ቡችላ ታማኝ አገልጋይ እንቅልፍ የሚያጣ ዜጋን ሊያዋርድ መብት ሊያሳጣ ባለመግላሊት አይነርግብ ቆቡ ለሆዱ ናሪ ሰላም ሰበቡ። ሰው መሳዩ ሰው አውሬ ጨካኙ መልሶ ረጋጭ ወድቆ ካገኙ ምስለ አራዊቱ ባላጋዜ አርማ አልሞ ተኳሽ ዜጋ የሚያደማ ቆዳው ነው እንጂ የሰው የሰው ውስጡ ካውሬ ነው የተሰራው። ይህ ማንነቱን ፊት ያልተረዱ የሚያውቅ መስሏቸው ቀርበው ተጎዱ። በግንባሩ ላይ ወይ በጀርባው ሰደው ካላዩት ጥይት ልከው የአውሬ አካላቱን ማን ሰው ሊያውቀው? ዘርአፍ መኩራሪያው ዘራፍ ፉጨቱ ጸንቶ ሲያገኘው ሰው ባንድነቱ ፈርጥጦ ጠፊ መቃብር ቤቱ። ወዳጅ ከዘመድ አጨባባጭ ለሰብአዊ ክብር ዕውቅና ሰጪ ዘርአፍን ሽሮ ታግሎ ነፃ አውጪ ግብረ ጀግና እንጂ ፈጽሞ አይሆንም ተለማማጭ ሰጋጅ ላረቡ ሰጋጅ ለነጭ።
የዘረኛ መንቸካ፣ ቃል አጋኖ ፖለቲካ፣ አታቱሌ ቡቄ በሃማ ቱማ። በሁለተኛ ደረጃ ትምህርት ቤት የአማርኛ አስተማሪያችን ካልረሳሁ አቶ አሻግሬ ይባሉ ነበር። ሲያስተምሩን በድርሰት ጽሑፍ ውስጥ ቃል አጋኖ አታስገቡ፣ አታብዙ ይሉን ነበር። ሰማይና መሬት ተነጥፈው ብራና ቢሆኑ፣ ውቅያኖሶች ሁሉ ቀለም፣ የዓለም ዛፍ ተቆርጦ መጻፊያ ቀርከሃ መንጎል ቢሆን፣ የማቱሳላን ዕድሜ እንኳ ቢሰጠኝ ያንቺን ቁንጅና ጽፌ ልጨርሰው አይነት ቃል አጋኖ ነው። ምስጋና ይድረሳቸው ላስተማሪ። ከቃል አጋኖ በተጨማሪም በቀላሉ ሊቀርብ የሚችለውን አውቃለሁ ለማለት ተናደደ በማለት ፈንታ ተቆጫበረ ብሎ መጻፍንም ተዉ ይሉ ነበር። አንድ የትምህርት ጓደኛዬ በእንግሊዝኛ ጥሩ ከጻፈ በኋላ ቴሳረስ መዝገበ ቃላት ይከፍትና አብዛኛውን ቃል በተመሳሳይ ቀይሮ ስለሚያከብደው ማንበብ ይቸግረን ነበር። ይህን ሁሉ ያልኩት ቃል አጋኖና ምሁር አዋቂ በሉኝ ወደ ፖለቲካው መስክ ዘው ሲሉ ብዙ ችግርን ያስከትላሉ በሚል ለማቅረብ ነው። ወር ታስሮ ማንዴላ መሆን። ወያኔ መጽሔቶችን ሳያፍን በፊት አንድ መጽሔት አንዱን ተቃዋሚ መሪ ጋንዲ፣ ኢየሱስና ማንዴላ ተዳምረው እነሱን ይመስላል ብሎም ጽፎ ነበር። ልክ ማጣት በህልም እህል ውቂያ። የዘመኑ ወጣት የሆነ ሲያደናግረኝ አንድ በእንግሊዝኛ ችሎታው የሚያደንቀውን አስተማሪ ሲገልጽልኝ ኤጭ እንኳ ሲል በእንግሊዝኛ ነው ብሎኝ ለተወሰነ ጊዜ ኤጭ በእንግሊዝኛ ያለ መስሎኝም ቆይቼ ነበር። ለነገሩ ቃል አጋኖን ለባለስልጣን አወዳሾች መተው ያለብን የጥራዝ ነጠቅነትና ቅጥረኝነት ምልክት ስለሆነም ነው። ይህን ለምን አሁን ለመጻፍ እንደተነሳሳው ለብዙዎች ምስጢር የሚሆን አይደለምና አልፈዋለሁ። በልክ ወገኖች፣ ሰላም ነው ይሉናል መፍትሄ መንገዱ፣ ይሉናል አይጠቅምም ጠመንጃ ማንሳቱ። ሰላማዊ ሆነን አቤት ብንላቸው ለኃይለኛ ቆመው ላይቀር ማፌዛቸው። ተወደደም ተጠላም ከ40 ዓመታት በላይ በትግል መስክ ቆይተናል። ወደዱም ጠሉም በአገራችን የመጀመሪያ ዘመናዊ ፓርቲ ሊባል የሚገባውን ድርጅትም መስርተንም ሕዝብ አደራጅተንም ስርዓት ለዋጭ ትግልን ለማካሄድ ችለናል። በአቅም ማነስ የተነሳ የታጠቀ የጭቆና ኃይል የሕዝብ ድል ቢነጥቀም ይህንንም በከተሞችም ሆነ በዱር በገደሉ ዓመታት ታግለነዋል። በትምክህት ላይ አተኩረን ጥበትን ቸል ያልነው ቢመስልም ወያኔን ከተመሰረተ ጀምሮና የግንጠላ ኃይሎችንም ችግር በሰላምና ዴሞክራሲ ተፈቶ ግንጠላ እንዲቀር ስንታገል ግንባር ቀደም ሆነን ቆይተናል። ወደ ኋላ መለስ ብለን ተመክሯችንን ስናይና ያለፍነውን ውጣ ውረድ ስናጤን ዛሬ በቀል የፖለቲካ እንክርዳዶች ያን ሁሉ ትግል ሊያስቸለችሉ ሲነሱና በሰማዕት ላይ ሊሳለቁ ሲቃጡ ለመናደድ ጊዜ ባይኖረንም ከመታዘብ ግን ወደ ኋላ አላልንም። ያኔ በከተማው ጭራሽ በሀገሩ እኛ ስንታገል እነማን ነበሩንም አሰምተናል። የውጭው ብቻ ሳይሆን የራሳችንም ጠማማ ስለጎዳን ይህንንም አስፍረን ነበር። ያ ቅዱስ ዓላማ ስንቱን ያሰለፈ፣ ያ ግዙፍ ቤታችን ስንቱን ያስጠለለ እንዳልነበር ሆኖ ዛሬ ተወገዘ። የጠላቱ ሲሆን የቤተኛው ባሰ። በትግል ስንሰማራ ከምር እንጂ ከቀልድ ስላልነበረም መገደል መግደል ትግላችንን አጅቦታል። እንደ ዘንድሮዎቹ ዘመናዊና ስልጡን ፋኖዎች ቦምብ ወርውረን ማንም ሳይጎዳ ውጊያ ገብተን ከጠላትም ከኛም ሁሌም ማንም ሳይሞት የምንወጣበትን ዘዴ እንኳን ያኔ አሁንም አናውቀውም።
በሳይንሳዊ ስልት ተዋግተን ከኛም ከጠላትም ማንም ሳይሞት አሸናፊ ሆንን የሚሉት ትርጉም አልባ ከመሆኑ ባሻገር የአገር ጉዳይ ባይሆን ኖሮ ያስቀንም ነበር። ትግል ሞትን፣ መስዋዕትነትን ይጠይቃል። ድርጅት በተለይም ሰራዊት ጠበቅ ያለ የሥነ ስርዓት ሕጎች ስላሉትም እነዚህን መጣስ ያስቀጣል። ጥቂት ቢሆኑም በዚህ መልክ የተቀጡ አሉ። ጠላትን ተኩሰን ስንገድል እኛም መስዋዕትነትን ከፍለናል። መስዋዕትነትን የማይጠይቅ ትግል የነ ቁጭ ፋኖዎች ቧልት እንጂ ካለው ሁኔታ ጋር የሚገናኝ አይደለም። ይህን በተመለከተ በ1992 ዓመተ ምህረት ስንተች ሐኪም ተትረፍርፎ በሽተኛ ዝን አለ፣ ጠንቋይ ባገር ሞልቶ ክታብ ረከሰ፣ ፈላስፋ የትግል ፕሮፌሰር በዝቶ የፋኖን የተኳሽ ድራሹን አጥፍቶ ብለን ነበር። ኢህአፓን በዚህም በዚያም ሊተቹ የሚነሱ ክፍሎች ቀደምም ከደርጉ ጋር አብሮ ወንጀለኛ አሁንም ወያኔ ወይም የወያኔ ቡችሎች ካልሆኑ በቀር ነፃ ሊባሉ የሚችሉ ተቺዎች ብዙውን ጊዜ ትችታቸው መሰረተ ቢስ የሚሆነው ታሪክን ስለማያውቁ መሆኑ መጠቀስም ያለበት ነው። ለፈረንጅ ዲፕሎምና ዲግሪ ምርምር ሲያደርጉ የሀገራቸውን ታሪክ በሚመለከት በግልቡ መናገርና መጻፍ እየቀናቸው ችግር ፈጥሯል። ሀቅ ፍለጋ ጊዜ አያጠፉም። ውግዘት ለመደርደር ግን ይፈጥናሉ። ምስጢር ያልነበረውን ታላቅ ግኝት ምስጢር ሊሉንም ይቃጣሉ። ኢህአፓ ግራ ክንፍና ሶሻሊስት ነበር ይላሉ። እንዴታ! ለሰው በላ ስርዓት ደማችንን አላፈሰስንም። ምህረት አልባ ካፒታሊዝም ለፈለጉ ወያኔም አላቸው። ቅይጥ ኢኮኖሚ ብለን የያዝነውን አቋም ያጤኗል። ከትችት በፊት ማለት ነው። ለሰርቶ አደሩ ሕዝብ ጥቅም በቅድሚያ ታግለናል። አሁንም አቋማችን ይህ ነው። ለውጥ ስንልም ለሕዝብ እንጂ ለጥቂት ከበርቴዎች ምቾት አልነበረም፣ አይደለም፣ አይሆንምም። በከተማ ተታኩሰናል። አሁንም ከተመክሮ ተምረን በጥንቃቄ ልንወስደው የሚገባ እርምጃ ነው። ለምናምንበት ታግለን ተሰውተን ለሀገር ቆመናል። እስቲ ተቺዎች ስለ ትግል ወሬውን አቁመው ለሀገር በትግል ሲሰውላት ለማየት ያብቃን። ሞትን ምን አመጣው ከድል ሽንፈት ጋራ? ሞቶም ያቸንፋል ያለው ክቡር ዓላማ። ትግል የኳስ ጨዋታ አይደለም። ሽንፈት ድል በገባው ጎል ልክ የሚመዘን የሚወሰን። ትግል ድልን አከማችቶ የመጨረሻ ድሉን ሊቀዳጅ ዓመታት ሊፈጅበት ይችላል። በህብረተሰቡ ዘንድ በድርጅት፣ በንቃት ወዘተ የሚታዩ እመርታዎች የትግል ውጤት ናቸው። ወያኔ ተፈናጥጦ ሁሌም ሊገዛ አለመቻሉ የህዝብ ትግል ውጤት ነው። ለመጨረሻው ድል የተጀመረም ግብግብ ነው። ለዚህም ነው በደፈናው ህዝብ ድርጅት ተሸነፈና አልፎም ለመቸነፍ መስዋዕት ምን አስፈለገ የሚል የመሐይምና ቡከኖች ትችት ሳይጥመን የቆየው። ሌላ የሚነሳው የመከፋፈል ጉዳይ ነው። ድርጅት የሀገር ቅራኔ ነጸብራቅ ነው። ያለው ቅራኔ የሚወልደው ነው። በሌላ በኩል ደግሞ በውስጡ የህብረተሰቡ ቅራኔ ይንጸባረቃል። ለሰርቶ አደሩ ህዝብ ጸንተው የቆሙ እንደሚኖሩት ሁሉ ወልመጥ ዘልመጥ ንዑስ ከበርቴያዊ መዋዥቅ የሚያጠቃቸውም ይኖራሉ። ቢያሳዝንም ጎጠኞችም ጥልቅ ብለው ከጎጣቸው አልፎ ለሀገር መቆም አቅቷቸው ድርጅቱን ያዳክማሉ። ባለው ቅራኔም የተነሳ ክፍፍል መምጣቱ ግጭት መፈጠሩም መጠበቅ ያለበት ነው። አባላቱ የሚቆሙለት መደብ ጥቅም እርስ በርሱ የተቃረነ ሊሆን ይችላልና። አንዳንዶች ይህን ያልተረዱ ድርጅት ውስጥ ክፍፍል ሲመጣ ድርጅቱንም ማውገዝና መንቀፍ ይቀናቸዋል። ዛሬ ተደራጀን ብለው በጎጥ 17 የሆኑና ክፍፍላቸው መረን ለቆ አጥፊን ሻለቃ አስታራቂ ብለው እስከ መማጠን የደረሱ ያኔ በየካቲት ኢህአፓና መኢሶን ሳይስማሙ ቀሩ ብለው ሲያወግዙ ተደምጠዋል። ይሉኝታ ማጣት። ሁለቱ ድርጅቶች የተለያዩት በፖለቲካ አቋም ልዩነት ሲሆን ምናልባትም በቅራኔ አያያዝ ሊወቀሱ የሚችሉ ቢሆንም ሊስማሙ የሚችሉበት ሁኔታ በተጨባጭ አልነበረም።
በኢህአፓ ውስጥ የመጀመሪያው አንጃ በከተማ የተፈጠረው እንዲሁ ከደርግ ስር ሆነን እንስራ ወይስ ጸረ ደርጉ ትግል ይቀጥል በሚል ልዩነት ሲሆን የብዙሃኑን ውሳኔ የረገጡ ክፍሎች ወደ አንጃነት አምርተው ብዙ ጉዳት በድርጅቱ ላይ ሊደርስ ቻለ። በቅንጅትም በህብረትም በ1997 እና በኋላም የተፈጠረው ልዩነት ለወያኔ ጥቃት ህብረቶቹንና የህዝብን ትግል ሰለባ ማድረጉ የሚካድ ባይሆንም ለክፍፍሉ ምክንያት ነበረው። ከባለነፍጦችና ገዢዎች ጋር ማበር፣ መጎንበስ፣ ሰላም በሚል ጭምብል እጅ መስጠትን መስበክና የመጣ ቢመጣ አሻፈረኝ ብሎ ለሀገር ለህዝብ መታገል የሚታረቁ አማራጮች አይደሉም። በጎጥ የሚደራጅ አንጃ ፍጹም በኢህአፓ ውስጥ ሊተነፍስ የሚፈቀድለት አይሆንም። በህብረተሰቡ ውስጥ አድርባይነትና ጨለምተኝነት፣ ሽንፈት ጊዜውን እየጠበቀ ማገርሸቱ የማይቀር ነው። አሁንም የምናየው ነው። በታሪክ ማጠፊያዎች በተለይም ገዢዎች ሊንኮታኮቱና ሊወድቁ አፋፍ ሲደርሱ የአድርባይነት ከበሮ በሰፊው ይደለቃል። እንብላ ባዮች የህዝብን አመጽ ለማስቆም ከገዢዎች ሊደራደሩና ሊሞዳሞዱ አንገት ቀና ይላሉ። በተመክሯችን ደግመን ደጋግመን ያየነው ቢሆንም ከሾህ ወጥቶ ጋሬጣን የሚመርጡ አሁንም አሉ። ከባህር ወጥተው ጤዛ የሚልሱ። ሁሉ አገር ወዳድ፣ ሁሉ አገር ጥሎ፣ ሁሉ አዋጊ ሆኖ ተዋጊ ሟች ጠፍቶ፣ ቃልቻው በዛና ስልቻ ያሽ ጠፍቶ፣ ቆራርጦ ጨረሰን ሬት አልባ ኮሶ። ማነው አገር ወዳድ? የሀገርስ ትርጉም ምንድን ነው? ማነው ኢትዮጵያዊ ብሎ በተማሪነቱ ጊዜ የገጠመው ሰው ዛሬ ከሮና በሽቅጦ የሚገኝ የግንጠላ አቀንቃኝ አዛውንት ሆኗል። በኢትዮጵያዊነት ላይ እንደራደር የሚሉና አሁንም እንደ ኦነጉ ፍሬው ማአሾ፣ ዳውድ ኢብሳ ኢትዮጵያዊ አይደለንም የሚሉ አልጠፉም። በኢትዮጵያ ጭቆና ነበርና አብረን ለመኖር ዴሞክራሲን አስፍነን ለመቀጠል እንስማማ ማለት ተገቢና የሚደገፍም ነው። ግን በታሪክም ኢትዮጵያዊ አልነበርንምና አገሪቱን ጥለን ተገንጥለን ሌላ አገር እንሆን ማለቱ ግን ስህተትና ሁሉን ጎጂ ግንጠላ ነው። ግንጠላ ደግሞ ምንም የማይጠቅም የብሔረተኞች የንዑስ ከበርቴዎች ጫጫታ መሆኑን፣ ለባዕድ የሚጠቅም ምርጫ መሆኑን በኤርትራም በደቡብ ሱዳንም ሁኔታ የምናየው ነው። ወደ ጥፋት ጎዳና አመሩ እንጂ የት ደረሱ? ከመገንጠል በመለስ መፍትሄ ሊያገኝ የሚችለውን ጉዳይ አክረውና ተገንጥለው ለሕዝባቸው መፈየድ ሳይሆን የባሰ መከራን እንዳመጡ የምናየው ነው። ይህን ምርጫ ውድቅ የሚያደርገው የእነሱም ምሳሌ ነው። ቁም ነገሩ የራስ ባንዲራ መያዝ በነበር ስንቱ ነፃ ወጣ የተባለ የአፍሪካ ሀገር እውነትም ለሕዝቡ ጠቃሚና ነፃ ሆኖ በተገኘ ነበር። ደርግ ለገንጣዮች አመቻችቶን ከፈረጠጠ ከተሸነፈ በኋላ ወያኔ ኢትዮጵያን ሲያጠቃ ለመከላከል አለመቻላችን የታየ ነው። ቃልቻው በዝቶና ሁሉም እጅ መስጠትን ሰብኮ ሊታገሉ የጣሩትን አጋልጦ ማስጠቃቱ ደግሞ ግልጽ የሆነ ነው። ባፄው ጊዜ ትጥቅ ትግል ስንል የጊዜው ባንዳዎች ጠመንጃ ነካሽ ይሉን ነበር። የወያኔ ጀሌዎች ደግሞ ብረት ስናነሳ ደም የጠማቸው መላ ያቃታቸው ሲሉ ተሳልቀውብናል። ከ20 በላይ ዓመታት ፈጅተው ሁለገብ ትግል ነው መፍትሄው እንዳሉ ስናይ ትጥቅ ትግል ይሉ የነበሩ ደግሞ ተገልብጠው ሰላማዊ ትግል እንጂ ሌላ አይታሰብም ሲሉንም አድምጠናል። በኢትዮጵያችን የስልጣን ባለቤት የዙፋን ተቀማጭ፣ የሰው ስጋ በይ በሰው ደም ተጉመጥማጭ ነውና እባብን በእንጭጩ ብንል ብዙ ሰሚ አላገኘንም። ወያኔም ጊዜ አግኝቶ ተደላደለብን። የተከሰተውን የኖርነውን መከራ ስቃይና ውርደት ሁሉም ያውቀዋል። ለገዛ አገሩ ሙትልኝ የሚለው፣ ከትግል ርቆ ጦር የሚሰብቀው የዘንድሮ አበሻ ሁሉን አበላሸው፣ ለጊዜ ለራሱ ጊዜን እየሰጠው። ጊዜ እንስጥ ፖለቲካ ዘመን አልፎ ዘመን ሲተካ ሲያደነቁረን የቆየ ነው። በአፄው ጊዜ ዶክተር፣ ፕሮፌሰር የተባሉ ሕዝብ ገና አልነቃም፣ ጊዜ እንስጥ፣ ለእንዳልካቸው መኮንንም ጊዜ እንስጠው ብለው ሲለፍፉ ስንሰማ ቆይተናል። ትግሉ የተካሄደው እነዚህን ለጨቋኝ ጊዜ እንስጥ ባዮችን ወግዱ በማለት ነው። የታሪክ በራዦች ያውም በትግሉ ያልነበሩ ዛሬ ተገልብጠው እንዳልካቸውን ጊዜ ብንሰጥ ኖሮ ደርግ ባልመጣብንም ብለው ኢ ታሪካዊ ምኞትን ያስደምጡናል። ለመሆኑ ያኔ የት ነበሩ? ደርግ ባይመጣም ግን ጭቆናው ይቀጥል እንደነበር ማስታወስ ተስኗቸዋል። ለደርግ ለራሱ ጊዜ ይሰጠው ለመቃወም አንቸኩል ያሉን ሐሳዊዎች አሁንም ተመሳሳይ እየሰበኩ አሉ። የኢትዮጵያ ጠላቶች ናቸው፣ አወቁትም አላወቁትም። ወያኔ ስልጣን ሲይዝም ይህንኑ ጊዜ ይሰጣቸው ለልጆቹ የሰበኩና ከወያኔ ጋር የተቃቀፉት ጥቂቶች አልነበሩም። ጊዜ የሚሰጠው ሲመረመር ለጭቆና መቀጠል፣ ለጨቋኞች መተንፈስና በያዙት መቆየትና መግፋት ነው። እኛ በዚህ ሁሉ ሳንታለል ታግለናል። ለስልጣን የበቁትን ኃይሎች መሰረታዊ ይዘትና ጠባይ ስለምናውቅ መቼም ቢሆን መች ስላልተደናገርን ሳይደላደሉ መታገል፣ መጣል፣ ሁሌም መሰረት አሳጥቶ ማስወገድ በሚለው አምነን ታግለናል። ይህ ያኮራናል። ለሆድ አልተቸነፍንም። መደንቆርን አላስተናገድንም። ግባችን የህዝብ በመሆኑና ህዝባዊ መንግስት ምስረታ በመሆኑም በሸንካላ ግማሽ ግብ ወይም ጥገና በማመን አልተጠቃንም። ከጠዋቱ የተናገርነው ሐቅ ሆኖ ቆይቶ አሁንም ሐቅ ነው። ማዳመጥ ያልቻለ ጆሮ ላይ የተኛ አይኑን ሆዱ ከቶ እውር ነኝ ያለማ በዝቶ ተበራክቶ ሀገር ስለሞላ ጊዜው አመቸለት አገር ለሚያጠፋ። በአሁኑ ጊዜ ለወያኔ አመችቶት የህዝብንም አመጽ ሊያቀዘቅዝ የተነሳው ከታሪክ መማር ያቃተው የታወረ በመብዛቱ መሆኑ ክርክርን የሚጋብዝ አይደለም። ወያኔ ህዝብን ማደናገሪያ ክፍሎችና መምሪያዎች እንዳሉት ይታወቃል። ለባድመ ብሎ ስንቱን አታሎ እንዳስጨረሰው ነው። ተዉ ገንጣይ ከጠባብ ይፋጅ እርስ በርስም ይዳከሙ ሲባል ለወያኔ ጫጫታ ጆሮ ተሰጥቶ ስንቱ ተሰልፎ ውድ ሕይወቱን ገበረ። መላ ኤርትራን አስገንጥሎ እያለ ለባድመ ሙቱልኝ ሲል ሰሚ ተገኘ ማለት ነው። በጦርነቱ በተፈጠረው አመቺ ሁኔታ ተጠቅሞ ወያኔን ማዳከምና ማስወገድ መሞከር ሲገባው አልተደረገም። ከባዕድ አገር ተጫጭነው የተጓዙት ተላላዎች ሁሉ አንድም እንኳ የፖለቲካ እስረኛ ሊያስፈቱ ካለመቻላቸውም ሌላ አቋማቸው ሐቀኛ አገር ወዳድነት ጋር የተጻረረ መሆኑን ቢነገራቸው አልሰማም ብለው ነበር። ማዳመጥ ያልቻሉ የተደናገሩ ወያኔ የተጫወተባቸው ለሳሞራ ዩኑስ ሽልማት ሲሰጡ ከወያኔ ጦር ጋር ሲተቃቀፉ ያየነውን አንረሳውም። በዚህ ዝቅጠት ገብተው ወደዱም ጠሉም የወያኔ ሶሎጎች የሆኑት ጥፋታቸውን ስህተታቸውን ግን አምነው አጠፋን ሲሉ አልሰማንም። ዛሬም ያን ስህተታቸውን አጅበው ብቅ ብለዋል እንጂ። ወያኔም ይህን ተንኮሉን በየጊዜው ደጋግሞ ጊዜን ገዝቶ እድሜውን ሊያራዝምብንም ችሏል። በቅርቡ ያካሄደውና እያካሄደው ያለው ቲያትር ወይም አስቂኝ ድራማ ተመሳሳይ ነው። የህዝብ ትግል ወያኔ ይውረድ፣ ሁሉን አቀፍ የሽግግር ሂደት እውን ይሁን፣ ዘረኛው አገዛዝ ያክትም የሚል በመሆኑ ለውጥ ያደረገ አስመስሎ ሊቀርብ ባደረገው ጥናት ከነበሩት ኃይለ ማርያም ተኪዎች የተሻለና የሚያዋጣውን አሁንም ጠቅላይ ሚኒስትር የተባለው ግለሰብ በመሆኑ ይህን ሰው በተመለከተ የሚያሻሽጡ ሐሰተኛ ክስተቶች ሐቅ ሆኑ ተብለው ተሰራጩ። ይህን እጩ ወያኔዎች ጠልተውታል። ለውጥ ፈላጊ ነው፣ የህዝብ ወገን ነው፣ አማራም ኦሮሞም እስላምም ክርስቲያንም ነው ወዘተ ተባለና ልፈፋው ጦፈ። ያመኑ ብዙዎች ነበሩ። ሰውየው 27 ዓመት በትንሹ በወያኔ ጉያ ስር የቆየ ሌፍተናንት ኮሎኔል የሆነ በአፋኝ የመረጃ ተቋሞች የሰራ ስንቱ ኦሮሞ ሲገደል ስንቱ ንጹህ ዜጋ ሲፈጅ ድምፁ ያልተሰማ ነው ቢባልም ጆሮአቸው ላይ ተኝተው መስማት የተሳናቸው ጥቂቶች አልነበሩም አይደሉምም። የጊዜ ንስጥ አባወራዎች እንደገና ቀና ብለው ጊዜ ይሰጠው እንጂ ብለው ሊወርዱብን ተጋበዙ።
ንቁ ፖለቲከኞች ነን ባዮች የባዕድ አገር ነዋሪ ዶክተሮችና የቀድሞ የደርግ ሰማያዊ ለባሽ የፓርቲ መሪዎችም አሁን ዋናው ጉዳይ ለግለሰቡ ስልጣን እንዲያገኝ እንዲሰጠው ማድረግ ነው ብለውም መከሩ። ግለሰቡ ለዚህ ቦታው የበቃው ምንም ስልጣን ሳይኖረውና ወያኔን ሳይጎረብጥ በታዘዘው የሚሰራ መሆኑ ተረጋግጦ መሆኑንም ስተዋል። በህዋ ብልጭታ ባጉል ህልም አባዜ የሰው ነፍስ ይለካል ባልተገራ ጊዜ። ባልተገራ ጊዜ ማለትም በዘመነ ወያኔ ሆድ ቀደመና መደቆር ተመረጠና ለወያኔ ሰለባ መሆኑ ተደጋገመ። ተፋፍሞ የነበረውና ወያኔን ያንገዳገደው ትግል እነሆ ቀዝቀዝ ያለበት ሁኔታ እየታየ ነው። አዋቂ ነን ባዮች ምሁሮች ተወናበዱና ተደናቆሩ እንጂ የትግል ዋናው ግብ የፖለቲካ ስልጣን ባለቤት ለመሆን ነው። ስልጣን ለማን፣ ስልጣን ምን አይነት ነው የሚለው ነው ዋናው ጥያቄ። በኢትዮጵያ አሁን ፍጹም ስልጣንን ይዞ ያለው ወያኔ ነው። ተለጣፊዎች ትንፋሻቸው የሚፈቀደው ተለጣፊ ሆነው ተዋርደውና እዝ ተቀብለው እስከቆዩ ብቻ ነው። ይህ ሀቅ ያልመሰላቸው አሳዛኝ ሐቁን መረዳት ያቃታቸው ጉዶች ግን አሉ። ሐቅ ግን ሐዘን አዘል ሞት አዘልና ቀዝቃዛ መርዶም መሆንም ትችላለች። ተስፋ አዘል ምኞትንም ትገድላለች። ምሁር ተብዬዎቹ በየድረገጹ እናስተምራችሁ ባዮቹ ሁሉ አንድም ሳይቀርና ማፈሪያ አንጃዎችና ባንዳዎች ለአዲሱ ተሿሚ ምክር ሊለግሱ ከጀርባ ቆመናል ሊሉና ስልጣን ያገኝ ሲሉና ወያኔ ነው ሰውየው ያልናቸውን ሁሉ ሊያወግዙ ተሽቀዳድመው ነበር። ሙባሸሩ ፖለቲከኛም ከአዲሱ ሹም ጋር መገናኘትን የሚፈልጉትን ለመመዝገብም ተነስቶ ነበር። ጉዳይ ሰማ ጆሮ። ወያኔ ግን የራሱ መሰሪ ቅስቀሳና ፕሮፓጋንዳ ሰለባ ሆነና ለሰውየው ትንሽም የማወናበጃ ጊዜ ሊሰጠው አልቻለም። መሰረቴ ያለው ትግራይ የወያኔ ልፈፋ ስላስደነገጠው የበላይነታችንን የሚያናጋ የሚያጠቃን እንዴትስ ይሾማል ብሎ ማንጎራጎር በመጀመሩ ውሎ ሳያድር ለማደናገር የታጨውን ያው የወያኔ ሎሌ መሆኑን ማጋለጥ ተገደዱና ከጀርባው ደብረ ጽዮን ቆሞ ተሿሚው የተሰናዳለትን ንግግር በትግርኛ አንብቦ የትግራይን ሕዝብ ወርቅነት፣ የመለስን ታላቅነት፣ የወልቃይትን ችግር በውጭ ነዋሪዎች መቀስቀስና ችግሩ የውሃና መብራት እጥረት መሆኑን፣ ወያኔ የሆኑ የትግራይ ተወላጆች ለኢትዮጵያ መሰዋት እነ ተስፋዬና ኢህአፓን ሳይጠቀልል ሳይጠቅስ ማለት ነው ወዘተ ማቅረብ ተገደደ። ሳይውል ሳያድር ተለጣፊና ጭንብላቸው መሆኑን አጋለጡት። ብዙዎች ራሳቸውን ሳያዋርዱ በፊት መሆኑ አሳዝኖኛል። የተዋረዱት ደግሞ ያው ትቢያነታቸውን አስረግጠዋልና ዋጋቸውን ቢያገኙ በሕዝብ ዘንድ ተገቢ ይሆናል። ለነሱ ያለን መልእክት መሬት ያራሰውን ያንን ደም የጀግና፣ መሬት ያቀላውን የእሷን ደም የጀግና፣ ጠቅጥቆ ያለፈ ምራቁን የተፋ ታሪክን አዋራጅ አገር የሚያጠፋ የሚለው ነው። አበራሽ በርታና የታገቱ ሴት ጀግናዎች ይፈቱ በማለት ፈንታ ለአላሙዲ መፈታት ጩሁለት የሚሉን የከንቱ ከንቶች ሕሊና ቢሶች አሉ። ምሁሩ በጣም አሰቃቂና አሳፋሪ ፍጥረቶችን ይዞብናል። አወቅን ባዮች የነበሩት በሪያ ጭቃ መገላበጥ የለመደባቸው የወያኔው አዲስ ተብዬ ሰው ሲሾም የሕይወታችን የመጀመሪያዋ የደስታ ቀን ነው ሲሉንም ውርደት ቅሌት እያልን ሰምተናል። ሰውየው በአምቦ አልፎ ቢያጓራም አንድም ተቃዋሚ ጋር በዚያ ሊገናኝ አልተፈቀደለትም። ከወያኔ እዝ ወጥቶ የሚሰራው ከተጻፈለት ውጪ የሚያነበው ወረቀት አይኖርም። የፖለቲካ ሰዎች በሚናገሩት ሳይሆን በድርጊታቸው መገመት እንዳለባቸው የኛ የፍየል ጭራ ምሁሮች ባይገባቸውም መለኪያው ድርጊት ነው። 2 ሳምንት ሳይሞላው ደግሞ ወያኔ የሾመውን ተለጣፊ አደባባይ አውጥቶ መጋዣችን ነው ብሎ ነግሮናል። ላላመኑትም አርድቷቸዋል። ስህተት የፈጸሙት ግን ከዚህ ቀደም ከታዘብነው ከሆነ ስህተት ፈጸምን ሳይሉ በዚያው ይቀጥላሉ። የዘንድሮ ምሁርና አጠፋሁ ላይገናኙ ተማምለዋል ማለትም ይቻላል። ታሪኩን የረሳ ቅርሱን የዘነጋ የሞተለትንም ያልሰጠ ምስጋና ጠላት ይገዛዋል ባሪያ አርጎ ቀጥቅጦ፣ ማን ሊያዝንለት ይሆን እሱ ራሱን ጥሎ? ነጋ ጠባ ለወያኔ ቅጥፈት ሰለባ ሆነን ለመገዛት ዝግጁ ከሆንን ጥፋቱ በቅድሚያ የራሳችን ነው። የወያኔን ውጥረት ያመጣው አንድ ግለሰብ ያውም ራሱ ወያኔ ሳይሆን የሕዝብ ትግል ነው። ከንቱ ምሁሮች አንድን ግለሰብ ያውም ወያኔ ወያኔ ለ27 ዓመት የሸተተን ሰው ስሬት አምጪ ብለው ሊያቀርቡ የተነሱት በሕዝብ ከሃሊነት ላይ እምነት አጥተው የምርጦች ፖለቲካ አቀንቃኝ ስለሆኑ ነው። የረጩት ሽቶና ያጠኑት ከርቤ የወያኔ ወያኔ ጠረኑን አልሸፈነለትም። በአገራችን ኢትዮጵያ ለሁሉም ችግሮች መፍትሄ ሰጪ ሕዝብ ነው። አንድ መሪ፣ አንድ ደጃዝማች፣ አንድ ዶክተር፣ አንድ ምሁር አይደለም፣ ሊሆንም አይችልም። ይህ የግለሰብ ወሳኝነት የማይሆንበትን ስርዓት እውን ለማድረግም ነው ትግላችን። ኃይልና ስልጣን የሕዝብ ብቻ ነው። ሕዝብ ነው በትግሉ ስርዓቱን አስጨንቆ ከዚህ ያደረሰው። ተዋጋን መራን የሚሉት አስመሳይ ፋኖች ከምቾት ፎቴያቸው ተነስተው ጠመንጃ ያላነገቡ መሆናቸውን እናውቃለን። የሚታገለውና የሚደማው ማን እንደሆነም ለሕዝብ ምስጢር አይደለም። መፍትሄም የሚመጣው በሕዝብ ትግል በወያኔ መውደቅና በዴሞክራሲ እንጂ ወያኔ በሚሾሙልን ቡችላ አማካኝነት ሊሆን አለመቻሉን መገንዘብም የግድ ነው። ቡችላማ ሁሌም የሚጮኸው ለጌታው እኮ ነው። የፖለቲካ ስልጣን አሁንም በወያኔ እጅ ነውና ይህን ስልጣን ከወያኔ መቀማት ነው ዋናው ግዳጃችን ነውናም በወያኔ ቅጥረኞች ልንዘናጋም ሆነ ትግላችንን ልናቀዘቅዝ ከቶምና መቼም መፍቀድ የለብንም። ችግራችንን ስናጤንና ስንገመግም የራሳችንን ጥፋት ቁልጭ ብሎ የምናየው ነው። የሰጎን ፖለቲካና ግምገማ አይጠቅመንም። ጥፋታችን አንድም የቃል አጋኖ ፖለቲካ ሲሆን፣ በሌላ በኩልም የሐረር ሰዎች እንደሚሉት አታቱሌ ቡኬ ነው። ቢሆንም ቅሉ ስንቱን የገደሉ ስንቱን ሰው የፈጁ ዛሬ ተዘክረው በአገር ሲቀበሩ ለፍትህ ለሀገር የሞቱት ተረስተው ዛሬም እንደ ትላንት በዝምታ ታልፈው ስለ ትግል ወሬ፣ ስለ ጦርም ወሬ፣ ስለ ህብረት ወሬ፣ ስለ ወኔም ወሬ፣ ስለ ትግል ወሬ፣ ስለ ሀገር ወሬ፣ ወሬ በወሬ ላይ ሁሉ ሁሌም ወሬ ሚሰራ ጠፋና ቀረን አለፍሬ። ዜጎች ባንዳና አርበኛው ያለውን ልዩነት ስተው ድብልቅልቅ ካለባቸው የሚከተለው ጉዳት በጣም ከፍተኛና አገርን አጥፊ ሊሆን እንደሚችል ምንም ጥርጥር የለውም። ጸረ ወያኔ ትግላችን ለረጅም ዓመታት ደብዝዞ የቆየው አንድም ወያኔ ህዝብን ከፋፍሎና ምሁሩንም በዚሁ ቃኝቶ ስላዳከመው ከመሆኑ በላይ ትግሉ የሚጠይቀውን እንቅስቃሴና ህብረት እውን ለማድረግ እንቅፋት የሆኑ ክፍሎች በዝተው ስለ ትግል ወሬ ከትግሉ ግን ሁዳዴ ረመዳን ስለሰፈነ ነው። ዓይኑን ከፍቶ የታወረው የበዛ ይመስል ወያኔን ራሱን ሳይቀር ጊዜ ለመስጠትና ለማለፍ የተዘጋጁ በዝተው ነበር። እነ እንድሪያስና ፕሮፌሰር መስፍንን አጅበውም ስለመለስ ብልህነት አድምጡን ያሉ ጥቂቶች አልነበሩም። ወያኔ እነ ኢህአፓን ከሱዳንና ሻዕቢያ ጋር ጠቅጥቆና ገድሎ ለስልጣን ሲበቃም አገር ወዳድ ኃይሎች በየትኛውም አገር በሚመለከት ጉባኤ እንዳይገኙ ሲያግድ፣ የራሱን ጦር የሽግግሩ ጦር ሲያደርግና በነሌንጮ ሲደገፍ ኤርትራን ሲያስገነጥል ትንፍሽ ብለው መቃወም የደፈሩት ፕሮፌሰር አስራት ብቻ እንደነበሩ ታሪክ መዝግቧል። ከየጎራው የጎጥ ድርጅቶችና ስብስብ ነን ባዮች ፈልተው ወያኔን በክፍፍል ተልእኮውና በጸረ አማራ ጸረ ኢትዮጵያ ዘመቻው አጀቡት። ዛሬ ተቃዋሚ በሉን የሚሉት ያኔ ከወያኔ ጎን ሆነው ሲያረጠርጡም ታዝበናል። ማዳመጥ ያልቻለ ጆሮ ላይ የተኛ አይኑን ሆዱ ከቶ እውር ነኝ ያለማ በስቶ ተበራክቶ አገር ስለሞላ ጊዜው አመቸለት አገር ለሚያጠፋ በሚል በበኩላችን የተቸነው ከያኔው መሆኑ ይታወሳል። ምሁሩን ምን ነካው በሚያሰኝም ደረጃ ለወያኔ ክፍፍልና ዘረኛ ፖለቲካ ምሁሩ ሰለባ ሆነ። የትግራይ ምሁሮች በተለይ ተጠቃለው ወደ ወያኔ ገቡ ሊያሰኝም የሚችል ሁኔታ ተፈጥሮ እንደነበር የሚታወስ ነው። የትግራይን ሕዝብ በጥቅሉ ወያኔ ማለቱ በየፈርጁ ሲታይ ስህተት ነው ብለን ልንመክር የሞከርነውም ራሳችሁ ትግሬ ሐማሴንም ናችሁ የሚል ትችት ከመቀበል በቀር የፈየርነው የለም። የትግራይ ምሁሮችም በብዛት ወይነው የሕዝብ ቅሬታ አተረፉ። የብሔር ድርጅቶች በተለይም ጸረ አማራና ግንጠላ የሚሉት ግባቸውን በወያኔ የሚያገኙ በስሏቸው በሰጡት ድጋፍም ወያኔ ጊዜ አግኝቶ ተጠናከረ። የኦነግ መሪዎች በለንደን ጉባኤ ወያኔን እንዳያጅቡ ብናማክራቸውም ጉዳዩ በወያኔ ሻዕቢያና ኮኸን መካከል አልቆ ነበርና ሱዳን ተጭኖናል በሚል ለንደን ሄደው ሌንጮ ራሱ እንዳመነው የግድግዳ ዝንብ ሆነው ተመለሱ። አዲስ አበባው ጉባኤ ሲሰናዱም ኢዴሃቅ ኢህአፓ በጉባኤው እንዲገኙ ጠይቁ ቢባል ድምፅን ሳያሰሙ አንዱ መሪ እንደነገረኝ ከሆነ ወያኔና ሻዕቢያን ፈርተው ያው የበላይነቱን ለወያኔ ለግሰው ፋይዳ ቢስ ሚናቸውን ታቅፈው ብዙም ሳይፈጅ የመውጫ ቪዛ ተሰጥቷቸው በጊዜው የኤርትራ አምባሳደር በኃይሌ መርቆሪዮስ አቅራቢነት ሌንጮና ዲማ ነጎ መለስ ዜናዊን ተሰናብተው ወደ ስደት አቀኑ። ወያኔ ብዙ ሺህ ኦነጎችን አስሮ እያለ የተቃውሞ ማዕከል ሆኖ ታሪክ የጻፈው ዩኒቨርሲቲ ሁሉ በዘረኞች ተከፋፍሎ እርስ በርስ በጎሪጥ እየተያየ ተለያይቶና በድን ሆኖ ከረመ። በዘር ዘርዝሮናል፣ በክልል ሸንሽኖ በጎጥ በትኖናል፣ በቁም ሰንጥቆናል፣ ተሰንጥቀን አይተን ህብረት ተስኖናል። ጎጠኛው መርዞን እሱኑ መስለናል፣ መስፋቱ አቅቶን ጭራሹን ጠበናል። ለዚህ ጆሮ የሰጡ ባለመኖራቸው እስከ ቅርብ ጊዜ ድረስ ወያኔ ከፋፍሎና በድን አድርጎ ጨፍሮብናል፣ ደም አስተፍቶ ገዝቶናል። ይህ የማንክደው ሐቅ ነው። ኢአግ ብለን በሱዳን በኩል ትጥቅ ትግል ስንጀምር ትጥቅ ትግል ይጀመር እንጂ ቤታችንን ሸጠን እንረዳለን ያሉት ሁሉም መረጃ የለም ብለው ተሰወሩ። ትግል አፍራሾች ደግሞ ትግሉ የኛ ነው ብለው ማደናገርን ጀመሩ። ዛሬም የህዝብ ትግል የኛ ማለቱ ወልፋቸው አለ። የሚያሳዝነው ዛሬም በከሸፈ ቅዠታቸው እየቀጠሉ ክፍፍልን የሚሰብኩ አሶሳ በደኖን ቀፍቃፊዎች መኖራቸው ነው። ከህዝብ ቁጥር አንጻር አማራና ኦሮሞ ብዙ ናቸው ይባላል። ከዚህም ከዚያም ተደባልቀው የተወለዱ ዜጎችን ቁጥር የሚናገር ጠፍቷል። ኢትዮጵያ የሚለውን ማጥፋት ስለሆነ የወያኔ ተልእኮ ኢትዮጵያዊነትን የሚሰጠው ትርጉም ጎጥና ብሔር ነው። የድብልቆች ኢትዮጵያውያን ቀን መች ይመጣ ይሆን? በይፋ ደምቢዶሎ እናቴ አባቴ ከሸዋ አጎቴ ከወሎ አያቴ ከአድዋ ነፍሴ ኢትዮጵያ ሆነች ቅርጫ መሆን ትታ ተጣልታ ከመለስ ከነሌንጮ ለታ ባልነው መንፈስ ማለት ነው። ተከታዩን ክፍል በረቡዕ ምሽት ፕሮግራማችን እናቀርባለን።
ሁሉም የየራሱን ገንብቶ ካጠረ፣ ሁሉም የየራሱን ከርከም ለመለ ያቦኑትን ካባ
ሎሚ መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት በሰልና ጥሬ፣ በሰልና ጥሬ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎሞ ያጭበረበረ አደናገረ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎሞ ያጭበረበረ አደናገረ።